ተወዳጅ ዝነኛው ክለባችን አርማችን ኢትዮጵያ ቡናችን፣ ተወዳጅ ዝነኛው ክለባችን አረንጓዴው ውድ ሀብታችን ኢትዮጵያ ቡናችን፣ ለውብ ጨዋታ ቡና ለኳስ እርካታ ኢትዮጵያ ቡና የኛ የኛ ቀን ሆነ ማታ በየትም ቦታ ኢትዮጵያ ቡና የኛ የኛ የኳስ ጥበበኛ እሱ መለኛ ነው ዘደኛ ሁሉም ሰው ወደኛ ቡና ገበያ አደገኛ በሰላም። አቡኪ በሄድክበት ሁሉ ሰላሙን ይግጠመ። እንወድሃለን። መልካም የስኬት ዘመን ይሁንልህ። አቡኪ ማለት ለኢትዮጵያ ቡና ማለት ብሌን ነበር፣ አይናችን ነበር፣ ኩራታችንም ነው። ከወንበራችን ቁጭ ብድግ አድርጎናል። ከሌሎች የቀሩ ተጫዋቾች ጋር በመሆን፣ ከጓደኞቹ ጋር በመሆን በቃ ለኛ ምልክታችን ነው በኢትዮጵያ ቡና። እና ትናንትና ያው ሽኝቱ ፕሮግራም ላይ አብሬው ነበርኩኝ፣ እዛ ቦታ ላይ ነበርኩኝ እና የተደበላለቀ ስሜት ነበር የሚሰማኝ የነበረው። አንደኛ የልጁ በዚህ እድሜው እንደዚህ አይነት professional ነገር አግኝቶ የሚሄዱ እጅግ በጣም የሚያስደስትና የሚያኮራ ነው። እንደ ሀገር የሚያኮራ ነው። እንደ ኢትዮጵያ ቡና ብቻ ሳይሆን እንደ ኢትዮጵያዊነታችን ራሱ የሚያኮራ ነገር ነው እና ያ በዛ ደስ ሲል ግን ደግሞ የምትወደው ኢትዮጵያ ቡና ልቦ ለቆብህ ሲሄድ የሚሰማህ ነገር አለና ትናንትና እሱ ላይም ሳየው የነበረ ስሜት እንዲህ አይነት ነገር ነበረ እና ከኢትዮጵያ ቡና ደጋፊ መለየት ለእሱም በቃ እንትን ሆኖበት ነበረ። ግን ለመልካምና ለተሻለ ነገር ስለሚሄድ አጠቃላይ የኢትዮጵያ ቡና ደጋፊ ትናንት ባህር ዳር ድረስ በመሄድ መልካም ምኞትን በመግለጥ ዘምሮለት አጨብጭቦለት በሄድክበት ሁሉ ይቅናህ በማለት ሁሉም እንትን ብሎታልና እኔም ያው አጠገቡ ሆኜ በሰዓቱ በነበረው ነገር ላይ በሄድክበት ሁሉ ይቅናህ፣ ሰላሙን መልካሙን ሁሉ ይግጠምክ፣ ከዚህ በላይ የስኬት ጫፍ ላይ ሆነክ ሀገራችንን እንደምታኮራ ባለሙሉ እምነት ነኝ። ሙሉ እምነት አለኝ ባንተ። ምክንያቱም በፈተና ውስጥ ነው የመጣው አቡኪ፣ በጥረት ውስጥ የመጣ ነው። በጥረት ውስጥ የመጣ ነገር ስለሆነ ደግሞ አንደኛ ከእድሜው አንጻር ነገር ደግሞ ከዚህ የበለጠ የተሻለ ነገር ሆኖ የሀገራችን ትልቁ ኩራት እንደሚሆን እምነት አለኝ። ከዛ በተረፈ ደግሞ ለቀሩት ተጫዋቾቻችን ደግሞ አርአያቸው ነው። ነገም በአቡኪ እድሜ ያሉ ተጫዋቾቻችን አሉ፣ አሁን እኛ ጋርም አሉ። እንደዚህ አሁን ስማቸውን ባንጠራም አሉ። በቃ የአቡኪን እንትን የሚከተሉና እነሱ በሙሉ በቃ ነገ እነሱ professional ነትን አግኝተው ኢትዮጵያ እግር ኳሳችንን ከፍ እንደሚያደርጉት ባለሙሉ እምነት ነኝ። አቡኪ መልካሙን ሁሉ ይግጠምክ። ከዚህ በኋላ እኔም ሁለተኛ ክለብ አግኝቻለሁ። ሰንዳውስ ኳስን ግዴታ አቡበከር ለማየት ስል ሰንዳውስ ክለብ ደጋፊ ልሆን ነው ላይ ነው። ምክንያቱም ሰንዳውስም የሚጠቀሙ ይሄንን ነው፣ እኛም የምንጠቀሙ ይሄንን ነው። ስለዚህ አቡኪ አዲስ አይሆንበትም። እዛም ሲሄድ እንዲህ ነው፣ አሁንም እንዲህ ነበርና አቡኪ ሰላሙን መልካሙን ሁሉ ይግጠምክ። የስኬት ጫፍ ላይ ሆነክ አንተንም ሀገርንም ቤተሰብንም እንደምታኮራ ባለሙሉ እምነት ነኝ። ሰላሙን
አቡኪ ማለት እስከ ዛሬ ድረስ መጥተው ከሄዱ አጥቂዎች ማለት እነ አሰግድን አይተናል፣ እነ ዮርዳኖስን አይተናል፣ እነ ታፈሰ ተስፋዬን አይተናል። በአሁን ሰዓት ደግሞ አቡኪን ኢትዮጵያ ቡና ውስጥ ይተኳል የምንለው አጥቂ ያለ አይመስለኝም። እግዚአብሔር ፈቅዶ የተሻለ አጥቂ እስኪመጣ ድረስ ያው አቡኪ ይቆጨናል፣ መሄዱ ይቆጨናል። የተሳካ እድል በማግኘቱ ደግሞ ደስተኛ ነው። እንደ ደጋፊ የእሱን እድገት እንመኛለን። እንደ ኳስ ተመልካች ደግሞ እንደ ክለብ ስሜት፣ እንደ ክለብ ፍቅር ብዙ ደስታዎች ሰጥቶናል። አሁን ደግሞ የተሻለ ከኢትዮጵያ ውጭ ወጥቶ ያው የተሻለ ነገር እንደሚያሳይና ሀገሩን የበለጠ እንደሚያስጠራ እርግጠኛ ነኝ። ስለዚህ በሄደበት መልካም ነገር እንዲገጥመው እመኛለሁ።
እንደ ደጋፊ እድገቱን እንወዳለን፣ መለየቱን ግን ያው ውስጣችን ያዝናል። ምክንያቱም አቡኪን የመሰለ አጥቂ ፈጥሮ እንደገና የኢትዮጵያ ቡና የፊት መስመርን ለማጥበቅ ከባድ ስራ ይጠይቃል። ስለዚህ አቡኪ ዝም ብሎም የተገኘ አይደለም፣ ተለፍቶበታል፣ ተደክሞበታል። ከልጅነት እስከ ኮከብነት ድረስ በኢትዮጵያ ቡና ያሳለፈው ጊዜ ቀላል ጊዜ አይደለም እና ለቡድኑ ያለው ፍቅር፣ ለቡድኑ ያለው ነገር የሚገለጽ አይደለም እና አቡኪ አይደለም ራሱ ቤተሰቡ የኢትዮጵያ ቡና ቤተሰብ አካል ነው ከነ ወንድሙ ጭምር ማለት ነው። ስለዚህ የአቡኪ መሄድ ለኢትዮጵያ ቡና በብዙ በኩል ያጎለዋል። ነገር ግን እንደ ሀገርም እንደ ኢትዮጵያ ቡናነትም ስናስበው አቡኪ ከዚህ የተሻለ እድል አግኝቶ ሀገርን የሚያስጠራበት ነገር ቢመጣ ለኢትዮጵያ ቡና ደጋፊ ክብርና ኩራት ነው፣ ለስፖርት ክለባችንም ጭምር። ስለዚህ እያዘንም እየተደሰትንም ነው የምንሸኘው። ድብልቅልቅ ያለ ነገር ነው ማለት ነው።
ስለዚህ መልካም ምኞት።
ኦ በጣም መልካም ምኞታችንንም አንገልጽለታለን። ምክንያቱም ባሳለፍነው ጊዜ በነበረው ጊዜ ለኢትዮጵያ ቡና ስፖርት ክለብ የከፈለው መስዋዕትነት፣ ከጓደኞቹ ጋር ሆኖ ኢትዮጵያ ቡናን ለአፍሪካ ክለቦች ለማሳለፍ የጣረው ጥረት ቀላል ጥረት ጊዜ አይደለምና ታጋይ ነበር አቡኪ። አቡኪ ከትንሽ ነገር የተነሳ ልጅ ነው። ከዛ ከጉቶ ሜዳ ተነስቶ ዛሬ እዚህ ደርሷል። ቀጥሎ ደግሞ እኛ የምንመኝለት እዛ በደቡብ አፍሪካ እንዲቀር ሳይሆን በከፍ ባሉ የአውሮፓ ሜዳዎች ላይ እንድናየው ነው የምንናፍቀው። ይሄ ደግሞ ይሳካል ብለን እናስባለን። ምክንያቱም ሌሎች ተጫዋቾችና አቡኪ የሚለዩባቸው ምክንያቶች አሉ። ሌሎች ተጫዋቾች ምናልባትም ከእድሜያቸውን መጨረሻ አካባቢ ላይ ወይ ወደ መጨረሻው ነው ወደ ሌላ ሀገሮች ሄደው ታይተው ስኬታማ ያልሆኑት። አቡኪ ግን ከመነሻውም እግር ኳስ ጅማሮም እድሜውም የሚያሳየን እድገቱ እንደዚህ አይነት ነገሮችን አሸንፎ መውጣት እንደሚችል ነው። ምክንያቱም ልጅነት ካለ ወጣትነት ካለ የማይሰራ ነገር ስለሌለ አቡኪ እነዚህን ነገሮች ያሳካል። እንግዲህ የእናት አባቱ ዱዓ ነው የሚባለው፣ እሱ ይከተለው። የኢትዮጵያ ቡና ደጋፊ የሚወደውን ያህል ዓለም ይውደደው ነው የምንለው እኛ። ዓለም ወዶት ለኢትዮጵያ ስም የሚያስጠራ እንደነ ሳዲዮ ማኔ አይነት ተጫዋች ሆኖ ኢትዮጵያም እንዲህ አይነት ተጫዋች አላት የሚባልበት ደረጃ እንዲደርስ ነው የምንመኝለትና መልካም መንገድ እንወደዋለን፣ እናከብረዋለን። የተሻለ ቦታ ላይ ብናየው ደግሞ የተሻለ ነው። እንግዲህ እኛ አሁን በአቡኪ ምክንያት ሁለተኛ ክለብ ልንመለከት ሆኗል። ምክንያቱም ዲኤስቲቪ ኢትዮጵያ ካለው ስርጭት አንጻር ይሄ ውድድር ስለሚተላለፍ እንግዲህ ሌላ ሁለተኛ ክለብ ፈጥሮልናል ማለት ነው። አጋጣሚ ሆኖ የሰንዳውስና ኢትዮጵያ ቡና ደጋፊዎች የሚጠቀሙት አርማ ተመሳሳይ ነው። የማሊያችንም ቀለም ተቀራራቢ ነው። እንግዲህ አቡኪን ብለን ሌላ ሁለተኛ ክለብ ልንይዝ ነው ማለት ነው። ይሄ ደግሞ ለእኛ ለኢትዮጵያ ቡናዎች ብቻ ሳይሆን ለኢትዮጵያውያን ሁሉ ነው። ምክንያቱም አቡኪ ሁለት ኢትዮጵያ አለው። አንድ ኢትዮጵያ ራሱ አለችው፣ ሁለተኛ ኢትዮጵያ ቡና አለው። የኢትዮጵያው ኢትዮጵያ ቡናዊ ተጫዋች ነው የሚባለው እና ሁለት ኢትዮጵያ ያለው አቡኪ ደግሞ የተሻለ ደረጃ አሳይቶን እንደሚያኮራን አንጠራጠርም። መልካም መንገድ እንላለን።
አው ትናንትና በነበረው የመጨረሻ እንትን ላይ ለሱ የተዘጋጀ የመጨረሻ ቲሸርት ነበርና ቲሸርቱ ላይ ያው ፈርሞልኛል። ይሄን ቲሸርት ያው ዛሬ ነው ያደረኩትኝ። ከዚህ በኋላ በ frame ነው የማስቀምጠው። የሚደረግም አይደለም፣ በቃ በ frame ውስጥ አድርጌ የማስቀምጠው ነው። ያው ሙሉ ፊርማ ነው። አቡበክር ናስር ይላል። ማሊያውንም ቁጥሩንም ጽፎታል እዚህ ላይ እና ፊርማውን አግኝቻለሁ። እድለኛ ነኝ። በዚህ አጋጣሚ አቡኬ ሰላም ሁንልኝ፣ እወድሃለሁ።
በአሁኑ ሰዓት የአቡኪ በ professional ደረጃ መሄድ ሌሎች ተጫዋቾችን ያነሳሳል ብዬ አስባለሁ። ኢትዮጵያ ውስጥ ደግሞ እንደምታየው አብዛኞቹ ተጫዋቾች የዚህን እድል የማግኘት አብዛኞቹ ፍላጎታቸው አለ፣ ግን እንደምታየው ራሳቸውን የሚጠብቁበት እንትን የለም። ብዙ ቦታ እኛ ብዙ ክልሎች ላይ ስንሄድ ብዙ ተጫዋቾች የማይሆን ቦታ ላይ እናያቸዋለን። የ professional ስሜት ደግሞ በእንደዚህ አይነት ሁኔታ አይመጣም። የተሻለ ነገር ሰርተህ ራስን ለውጠህ ትልቅ ደረጃ ደርሳለሁ ብለህ ማሰብ ነው። አብዛኞቹ እንደምታያቸው የብሔራዊ ቡድን ማሊያ እንኳን ለመልበስ የተሻለ ጥረት ሲያደርጉ አታይም። ሁሉም በራሳቸው ስሜት የሚነዱ ናቸው። ራሳቸውን አይጠብቁም። እንደ አቡኪ ራስን የምትጠብቅ ከሆነ፣ ለስራና ስራን ብቻ አክብረህ የምትሰራ ከሆነ የተሻለ ቦታ ደረጃ ትደርሳለህ ብዬ አስባለሁ። ስለዚህ የኢትዮጵያ እግር ኳስ ተጫዋቾችም የአቡኪን ፈለግ ተከትለው የተሻለ ቦታ ለመድረስ ጠንክረው ቢሰሩ፣ ራሳቸውን ካልባሌ ነገር ቢያርቁ ደስተኛ ነኝ።
ሁሌም ሁሌም ቡናም ብቻ፣ ሁሌም ሁሌም ቡናም ብቻ፣ ሁሌም ሁሌም ቡናም ብቻ፣ ሁሌም ሁሌም ቡናም ብቻ፣ ቡናም ብቻ፣ ቡናም ብቻ በለው፣ ቡናም ብቻ፣ ቡናም ብቻ። ወርቅ በሳት ቢፈትነው ወርቅነቱን አይቀይረው። አልፈነዋል ያን ፈተና ከንጋት ኮከብ ከኢትዮጵያ ቡና፣ አልፈነዋል ያን ፈተና ከንጋት ኮከብ እስከ ኢትዮጵያ ቡና። ኢትዮጵያ ይላል ከፊቱ መኩሪያ ምክሪያችን የኛ ወረት የማያውቅ ደጋፊ ከአፍሪካም አንደኛ። አመሰግናለሁ።